ወደ ዋና ፕሮግራማችን እንገባለን። ይሄ መጽሐፍ ተጽፎ እዚህ ደረጃ ላይ እንዲደርስ፣ እንዲታተምና ወደ እናንተ እጅ እንዲደርስ በርካታ ሰዎች በርካታ አስተዋጽኦ አድርገዋልና የዚህ መጽሐፍ ደራሲ እነኝህን ሰዎች ማመስገን ይፈልጋል። እንግዲህ ሁሉንም በስም መጥቀስ ባይችልም እዚህ መጥቶ ግን ማመስገን ስላለበት፣ ያው ሰውን ያላመሰገነ አላህን አያመሰግንም ነው። ኡስታዝ አላህን ወደ መድረክ ጋብዘዋለሁ። ወደ ምስጋናው እናልፋለን።
ከምስጋናው ጋር መጽሐፉን ለመጻፍ እንዴት እንዳሰበና ይህንን ሀሳብ ለማንሳት እንዴት እንደመረጠም በዛው ይጠቁመናል።
بسم الله الرحمن الرحيم، الحمد لله وحده، والصلاة والسلام على من لا نبي بعده، وعلى آله وأصحابه وسلم تسليما كثيرا، وبعد، السلام عليكم ورحمة الله وبركاته። ውድ ኡስታዞቻችን ሀጂ መሐመድ አወረጃን ጨምሮ ታላላቅ ኡስታዞች ሼህ ቃሲም እንደዚሁም ሼህ ሰዒድ፣ ያው ሁሉንም መጥራት ይከብዳል። እንደዚሁም እህቶቻችንም ተማሪዎችም ጓደኞቼም በአጠቃላይ ሁላችሁም ትብብር ያደረጋችሁልን በአጠቃላይ እንኳን በሰላም መጣችሁ እላለሁኝ። ይህን መጽሐፍ የተዘጋጀበት ዋናው ዓላማው እንደሚታወቀው ቅድም ወንድም ዲኖ ጠቅሶታል። ልባችን ውስጣችን ያለው ነገር ግን ልባችን የት እንዳለ አብዛኞቻችን ጠፍቶብናል። ዛሬ ለቀልብ ድርቀት መንስኤ፣ ለልብ ማጣት መንስኤ ብዙ የሆኑ ነገሮችን በተግባር እያየን ነው። የአማና መጥፋት፣ የወንጀል መበራከት፣ የዝሙት መስፋፋት፣ የተለያዩ መጥፎ ነገሮች መስፋፋታቸው ዋናው መንስኤው ሰውየውና ልቡ አለመገናኘታቸው ነው። ስለዚህ አላህ በቁርአን ላይ أفلا يتدبرون القرآن أم على قلوب أقفالها፣ ወይ ቁርአንን አያስተውሉትም ወይ ይላል አላህ፣ ወይስ ልቦቻቸው ተቆልፎባቸው ነው ይላል። ልቦቻችን ከተቆለፈ ሁሉ መላ አካላችን እንደሚቆለፍ ነው። ያው ሙሐደራ ላደርግላችሁ አይደለም፣ ኡስታዝ በድሩ እያለ ትላልቅ ዑለሞች እያሉ እኔ አልንጣጣባችሁም። ነገር ግን ይሄ መጽሐፍ የተዘጋጀበት ዋናው ዓላማ እኔ የራሴን ልቤን አጥቼዋለሁኝና ምናልባት እናንተም ጋር ደግሞ የታጣ ልብ ከሆነ ልባችንን ሊያፈላልግልን የሚችል እንደ ደላላ እንዲሆነ ነው። ይሄ መጽሐፍ ከቁርአን ከሀዲስ የተውጣጣ የሆነ መጽሐፍ ነው። አጠቃላይ ሙስሊሙ ላይ ብቻ ትኩረት ያደረገ ሳይሆን ለማንኛውም ሰው ሊያገለግል የሚችል፣ ማንኛውም ሰው ሊያነበው የሚችል የሆነ መጽሐፍ ነውና ይሄ መጽሐፍ ያገኘ ሰው፣ ልቡ የጠፋበት ሰው ይሄ መጽሐፍ በማንበብ ኢንሻአላህ ሰበብ ይሆነዋል ብዬ ተስፋ አደርጋለሁኝ። ይሄ መጽሐፍ ሲዘጋጅ በርካታ ጊዜ ፈጅቷል። በዋናነት አርታኢዎቻችን አሉ እና እነዚህ አርታኢዎቻችን ያው ኡስታዝ በድሩ ሁሴን አለ፣ ተጨማሪ ደግሞ አቡ ቢላል አለ። ሁለቱ መጽሐፍ ላይ አስተዋጽኦ አድርጎልናል አቡ ቢላል። በዛኛው መጽሐፍ ላይ እነ ኡስታዝ አቡበከር፣ እነ ኡስታዝ ያሲን ኑሩ፣ ሌሎችም ሁሉም አስተዋጽኦ አድርገውበታል። በዚህ መጽሐፍ ላይ ይሄ ስህተት ነው፣ ይሄ መግባት አለበት፣ ይሄ መውጣት አለበት እያሉ ያው አባታዊ ወንድማዊ የሆነ ምክራቸውን እስከ መጨረሻው ሰዓት ድረስ ለግሰውናል። በተለይ በተለይ ደግሞ ያው ኡስታዝ በድሩን በእናንተ ስምና በጣም ለፍቶበታል በዚህ መጽሐፍ ላይ እና የሰጠኝ ማስተያየት ደግሞ በጣም ገንቢ የሆነና ለማህበረሰቡ ጥቅም የሆነ የሚሰጥ፣ ሌላ መጽሐፎችንም እንድጽፍ ብዙ ግፊቶችንና ሞራል እንዲሆነኝም አድርጎልኛል እና ላመሰግነው እወዳለሁኝ። ሌላው ተጨማሪ በሁለቱ መጽሐፍ ላይ ብዙ የገንዘብም የጉልበትም የእውቀትም የሁሉም ነገር አስተዋጽኦ ያደረጉልን ወንድሞቻችን አባቶቻችንን ላመሰግን እወዳለሁ። በተለይ ለዚህ እንድበቃ ደግሞ ትልቁን አስተዋጽኦ ያደረገኝ አላህን ያው ረስቸው አይደለም። ከአላህ በታች ደግሞ ወላጆቼንም ረስቻቸው አይደለም። ከወላጆቼ በታች ደግሞ ባለቤቴንም ረስቼ አይደለም። ከባድ የሆነ ምስጋና ያስፈልጋቸዋል። ባለቤቴንም ተማሪዎቼንም ረስቼ አይደለም። በጣም ወዳቸው ተማሪዎች ያሉ ስለዚህ በዚሁ አጋጣሚ ላመሰግናቸው እወዳለሁኝ። ከዛ በተጨማሪ ይሄ ፕሮግራም እንዲሳካና ለዚህ ደረጃ እንዲደርስ የአዲስ አበባ ክፍለ የአዲስ ከተማ በተለይ የአዲስ ከተማ ክፍለ ከተማ ፖሊስ ኮሚሽን በጣም እጅግ በጣም ልናመሰግን እንፈልጋለን። በተለይ ከነሱም ደግሞ በተለይ ያው ኮሚሽነር ራሄልን እጅግ በጣም ልናመሰግን እንፈልጋለሁኝ። እንደዚሁም ከደራሲያን ማህበር ተወክሎ የመጡ እንግዳ አሉን። ያው እዚህ ላይ ቀርበው ንግግር ያደርግላችኋል። የደራሲያን ማህበር አባል ነን። ያው የነሱ አባል ስለሆንኩኝ እኔ ትልቅ ኩራት ይሰማኛል እና ወንድማችን ያው አብዱልፈታህ አብደላህ በመካከላችን ላይ ይገኛሉ። እነሱንም ላመሰግን እወዳለሁኝ። በጥቅሉ እንግዲህ ያላመሰገንኳችሁ በስም ያልጠራኋችሁ አፉ ትሉኛላችሁ። ሁላችሁንም ለአላህ ብዬ እወዳችኋለሁኝ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንግዲህ ኡስታዝ አለላህ ምክንያቱን ሲጠቅስ ከሰማችሁት ልቤ ጠፍታለች ብሏልና አንዳንዴ መፍትሄዎች ከራስ ሲነሱ ጥሩ ነው። ራሳችን ያለፍንበትን መንገድ ለሌሎች ማካፈል። ስለዚህ እንደሚታየኝ ከሆነ ኡስታዝ አለላህ አካፋይ ልብ ነው ያለው ማለት ነው። ያለውን ነገር አይሰስትም። እሱ በተጓዘበት መንገድ ያገኘውን ነገር ለኛ ሊያካፍለን ወደኛ እንካችሁ ብሏል። ሹክረን ጀዛኩሙላህ፣ አላህ እድሜህን ያርዝምልን እንላለን ኡስታዝ።
እንግዲህ በዚህ መጽሐፍ ውስጥ የተካተቱትን ሀሳቦች ልባችን እንዴት እንፈልጋለን የሚለውን ነገር ስታነቡት የምታገኙት ነው የሚሆነው። ወደ በኋላ ላይ ይደርሳል። አሁን ፕሮግራማችንን እናስኬዳለን። የሚቀጥለው ፕሮግራማችን የሚሆነው መነባነብ ነው። ይህንን መነባነብ የሚያቀርብልን ደግሞ ወንድም ሪያድ ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እሺ ግጥም ነው የማቀርብላችሁ። ግጥም መነባነብ የፈለጋችሁትን ማለት ትችላላችሁ። አቀራረቤን አይታችሁ ማለት ነው። አሁን ይሰማል? መርሐባ። ኡስታዝ ልቤን ፍለጋ ብሎ ነበረ። በመጀመሪያ ደረጃ እንኳን ደስ አለህ ልልህ እወዳለሁኝ። ያማጡትን ነገር ማስመረቅ ምን ያህል ደስታ ሊፈጥር እንደሚችል ስለምረዳው በድጋሚ እንኳን ደስ አለህ እላለሁኝ። አስከትዬ ደግሞ ግጥሙን ከማቅረቤ በፊት ሀሳብ አለኝ። ልቤን ፍለጋ ከሚለው ሀሳብ ጋር በተያያዘ ማለት ነው። በነፍስ ወከፍ ላወራ። ይቺ ምድር ስትበላሽም ስትስተካከልም የእያንዳንዳችን የነፍስ ወከፍ ጥቅምም አለ ጉዳትም ይኖራል ማለት ነው። እኔ እንደ ሪያድ እንደ ራሴ ለዚች ምድር ምን ያበረከትኩላት የቀልቤን ድርቀት እንዳበረከትኩላት ተስፋ አደርጋለሁ እና አሁን ላይ ቀልቤ ድርቅ ብሎ ምናልባት ምድር ላይ ለሚፈጠሩ ብክለቶች፣ ምድር ላይ ለሚታዩ ችግሮች ዋነኛው ተጠያቂ ነኝ ብዬ በድፍረት መናገር እችላለሁ። አላህ ግን አፉ ይበለኝ። የግጥሜን አንድምታ በዚሁ ላይ ያጠነጥናል። እንግዲህ አብራችሁን ቆዩ። የጽናተ ቢሶች ዕጣ። ስንቆም ዘመን ሸሸ ትቶን ተሰደደ፣ ማን አለብኝ ብሎ በእብሪት ነጎደ፣ ጊዜ ጥሎን ሄደ። ያኔ ያኔ ሁለት አማራጮች ከፊታችን ቀርበው ሁለቱን አንድ ባንድ ቆመን ብናያቸው አንደኛው ውጥንቅጥ ያልበዛው ቅርብ ያለ ተራራ ለኑሮ የሚያጓጓ ኑ ብሎ የሚጣራ፣ ሌላኛው ቋጥኝ የወረረው ለጉዞ የሚያስፈራ ስንክሳር የበዛ ለመንገድ ያልገራ፣ ቀኑን አናት በምትበሳ በበረታች ፀሐይ ምሽት ዓይንን በሚሸፍን ጽልመት የሚወረር እጅግ እጅግ የሚያስፈራ በረሃማ ምድር ጉዞ ግን ሲፈጸም ፍጻሜው ያማረ በቀን ተሌት ጸዳል ረቦ የተወረረ። እናማ በሁለተኛው መንገድ በጉዞ ርቀት በተሰገሰጉት እልፍ አላፍ እንቅፋት ልባችንን አንቦቅቡቀን ፊታችንን አዞርንበት። ከአንደኛው መንገድ እግሮቻችን ገቡ፣ ከተራራው ጫፍ ላይ ጎልቶ በሚታየው ብልጭልጭ ተሳቡ። መንገዱ ቀርቦልን አቀበቱም ቀሎን ሽቅብ ያለ ድካም ተራራውን ወጣን። ግና ከሩቅ ጓጉተን የቀረብነው ልቦናችን የተመኘው አቋራጩ ብለን ያልነው መጥፎ ሀገር ሆኖ አየነው።
ክፋት ገኖ የጎላበት፣ ማሰብ ጎድሎ ያነሰበት፣ ሕሊና ቢስ የበዛበት፣ ሰይጣንነት መጥቆ የተራቀቀበት፣ ሰብአዊነት እጅግ አንሶ ኢምንት የሆነበት፣ ይህኔ ከአብረቅራቂው ጽልመት ሀገር ለመሸሽ ወሰንን ጊዜው ከረፈደ፣ አቀበቱ የቀለለን ቁልቁለቱ ከከበደ። ያልሆነውን እየሆንን ያልሆነውን መሆን ቀሎን፣ የሆነውን መሆን ሳንጥር የሆነውን መሆን ከብዶን፣ ድፍረት አጣን ለማምለጫው ቁልቁለቱ አዳገተን። ስንቃትት ስንለፋ ስንኳትን በጉም ተስፋ ስንቆም ዘመን ሸሸ ትቶን ተሰደደ፣ ማን አለብኝ ብሎ በእብሪት ነጎደ። ጊዜ ጥሎን ሄደ፣ ጊዜ ጥሎን ሄደ። አደምና ኢድሪስ፣ ኑህና ኢብራሂም፣ ሁድና ኢስማኤል፣ ሷሊህና ዑዘይር የመረጡት ዓለም፣ ያዕቁብ፣ ዩሱፍ፣ የህያ፣ ዘከርያና ዳውድ፣ ይስሐቅና ኢሳ፣ ነቢዩ ሙሐመድ ሰለላሁ፣ ሉጥና ሱሌይማን፣ አዩብና ሙሳ የተጓዙት መንገድ፣ የለፉለት መንገድ። አዎ እነሱማ ያንን የሚያስፈራ በረሃማ ምድር ተስፋን ይዘው ከጽናት ጋር ተጉዘውት ነበር። ልባቸው ተዳፍሮ ነዲዱን ሳይፈራ ለመውጣት ወጥነው ግዙፉን ተራራ፣ ያንን የሚያስፈራ በረሃማ ምድር ተስፋን ይዘው ከጽናት ጋር ተጉዘውት ነበር። ተቋቁመው ውሃ ጥሙን ለሆዳቸው እስክትሳሳ፣ እህል ናፍቆት ለሆዳቸው አካላቸው እስኪከሳ፣ አይምሯቸው ምግብ ረስቶ ለጉዟቸው ራሱን ሰጥቶ ከግቡ ለመድረስ ልቦናቸው እጅግ ጓጉቶ ተጓዙት መንገዱን፣ ተጓዙት መንገዱን በወኔ ተሞልተው ወጡ ተራራውን በላባቸው ታጥበው። ምንድን ነበር አስሮ የያዘን ያንን መንገድ እንዳንጓዝ፣ አእምሯችን ማሰብ ረስቶ ማስተዋልን እስኪታረዝ? ምንድን ነበር ያዳፈነን ያልሆነውን እስክንሆን የሆነውን እስኪከብደን? ለምን ነበር ሩቅ ያስጠላን አቋራጩን የናኘነው ተስገብግበን ቅር ያደርነው? ይኸው ስንቆም ዘመን ሸሸ ትቶን ተሰደደ፣ ከሁሉም አይሎ ከሁሉም አይሎ ማን አለብኝ ብሎ በእብሪት ነጎደ። ጊዜ ጥሎን ሄደ፣
ጊዜ ጥሎን ሄደ።
በቀጥታ መጽሐፉን የምንመርቅበት ሰዓት ደርሷል። ልቤን ፍለጋ ዝግጅት ኡስታዝ አለላህ መህዲ ዛሬ በእናንተ በተመልካቾቻችን ፊት በይፋ ሊመረቅ ነው። ለምረቃው ወደ መድረኩ የምንጋብዛቸው ሁለት መራቂዎች ደግሞ ዛሬ ላይ አሉ። እስካሁን ድረስ እናቶች ሲመርቁ አይተናል፣ መሻይኮች ሲመርቁ አይተናል። አሁን ደግሞ
ቅድም ይመስለኛል ወደ በኋላ ላይ የጠራቸው እዚህ ቦታ ላይ ስለሚካሱ ይመስለኛል እና እዚህ ቦታ ላይ ይህንን ደስ የሚል መጽሐፍ፣ ደስ የሚል ርዕስ፣ ከተወዳጁ ኡስታዛችን የተበረከተልንን መጽሐፍ የሚመርቁልን ከአብራክ ክፋዩ እንጀምራለን።
የደራሲው ልጅ ማሂር አለላህ እባክህ ወደ መድረክ ናለኝ።
በሞራል ተቀበሉ።
ማሂር፣ ይሄ ትልቅ ነገር ነው። ያው የመጽሐፍን ሙያ ወይም ደግሞ ጽፎ ዳዕዋ የማድረግን ሙያ ማሂር መጥቷል። የመጽሐፍ መራቂ ማሂር መጥቷል። ሁለተኛውን መራቂ ወደ መድረኩ እንጋብዛለን።
ሁለተኛው መራቂ አላህ እንደ ስጦታ አድርጎለት ይህንን የአብራክ ክፋይ እንዲያገኝ ያደረገችው የህይወት አጋሩን፣ ሚስቱን፣ ባለቤቱን ነዋልን ወደዚህ ወደ መድረክ እንጠራለን። አላሁ አክበር፣ አላሁ አክበር።
የሚገርም ነው። ለልጅ ክብር መስጠት ልንማር ይገባል ማለት ነው። ከኡስታዝ
ሴቶች ቀንተዋል መሰለኝ፣ ሞራላቸው አነሳ። ቅድም ለማሂር ሞቅ ያለ ነበር።
አስከትለን ሶስተኛ ዊትር እናድርገው። መራቂዎቹ ዊትር ሲሆኑ ጥሩ ነው አሉና ሶስተኛ ደግሞ እናቱ መታለች። አያቱን ደግሞ ልንጋብዝ ነው።
ማሻአላህ።
የእናቱን እናት ወይዘሮ ኸዲጃ፣ ወይዘሮ ኸዲጃ።
አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር ነበርክ የሚሉ ሚስቶችም አሉ
ይባል ነበር ዲኑ፣ እኔን አይመለከትም።
ስለዚህ እህቶቻችን እናመሰግናለን። ይህንን መጽሐፍ በይፋ መርቀው ይከፍቱልናል ለሶስት ከልጃቸው ጋር ሆነው። እሺ ኡስታዝ አለላ ወደዚህ ትመጣልናለህ። አብሽሩ፣ ታግዛቸዋለህ። አንድ ላይ ትከፍቱልናላችሁ።
አላሁ አክበር፣ አላሁ አክበር።
ተመርቋል፣ ተመርቋል።
ሞራል ያንሳል። ሞራላችሁን ስጡ። አላሁ አክበር፣
አላሁ አክበር፣ አላሁ አክበር።
የመጀመሪያዎቹን መጽሐፎች እጅግ አድርጎ ለሚወዳቸው ቤተሰቦቹ ይሰጣል። መጀመሪያ ለባለቤቱ ወላጅ እናት፣ ቀጥሎ ደግሞ ለሚወዳት ለሚያፈቅራት ባለቤቱ ፊርማውን እያሳረፈ እየሰጠ ነው። እየኖረለት ላለው ህይወቱን ለምድለት ዳዋ እንዲያደርግ ወደፊት ተተኪ እንዲሆን ለሚፈልገው አላሁ አክበር፣
አላሁ አክበር፣ አላሁ አክበር። ሞራል ሞራል ያንሳል። ለዚህ ቤተሰብ ምስጋና ይገባዋል።
እናመሰግናለን። መጽሐፉ በይፋ ተመርቋል። እንግዶቻችንን አመስግነን ወደ ቦታቸው እንሸኛለን።
በወላጅነት ዙሪያ ወላጅነት በሚል ርዕስ መነባንብ ያቀርቡልናል፣ ግጥም ያቀርቡልናል። በዚክራና ሩማና አለላህ የሚቀርብ ይሆናል። እባካችሁ ሞራል ሰጥታችሁ ወደዚህ ሸኙልን። አስተባባሪዎች ወደ መድረክ ላኳቸው። አላሁ አክበር። ዚክራና ሩማና አለላህ። ማሻአላህ። አላሁ አክበር፣ አላሁ አክበር።
ዛሬው ለምረቃ የተዘጋጀ መጽሐፍ በይፋ ተመርቋል። ይህንን ለማድመቅ ከሚቀርቡ ፕሮግራሞች መካከል የታዳጊዎች ግጥም ነው። ሁለቱ ወደ መድረክ መጥተዋል። ሁለቱም የኡስታዝ አለላ ፍሬዎች ይመስሉኛል። ሶስት ደርሰናል እስካሁን።
ወላጅ እናት አባት ለልጆቹ ካልሆነላቸው ለልጆቿ ምና ምን ይሰራል ማጥባት ማመስገን ሂዳያ ከሌለ ተርቢያ ሆድን መቆሰሉ ልብስን ማሳመር አላህን ካልፈሩ ቁርአን ሳያስቀሩ ኑሮ ለምንድነው? ኑሮ ትርጉም የለው። ኑሮ ድካም ብቻ መሆን መዛበቻ። ወሰላሙ አለይኩም ወረህመቱላህ።
አላሁ አክበር፣ አላሁ አክበር። የሚገርም ግጥም ነው እንግዲህ።
ልክ ልካችንን የነገሩ።
አይ በተለይ ሆዳቸው እንዲላል።
ይህም ከኡስታዝ አለላ ጋር የምንተሳሰረው።
እንግዲህ የኡስታዝ አለላ ልጆችን ነው ቀደም ሲል መጀመሪያ በቁርአን የከፈተልን ወንዱ ልጁ ነው። አሁን ደግሞ ልክ ልካችን የነገሩ ሁለቱም ታዳጊ ሁለት ሴቶች ልጆቹ ናቸው። እናመሰግናለን።
ወላጅነት በእስልምና አውድ ውስጥ ከሌለና ተርቢያ ካልተካተተበት ምንድን ነው መልበሱ ምን ማለቱ ምንም ጥቅም የለውም ነው ያለው መልእክትና በጣም ደስ የሚል መልእክት ነው። እንግዲህ ልጅ የመውለድን ጥቅም አይተነዋል። አንተ መናገር የማትችለውን